የዋዜማ የጸሎት ስነ ስርዓት ይኖራል። በጸሎት ስርዓታችን የጥምቀት ዋዜማ ጸሎት ይኖራል ከማታ ጀምሮ ለነገ ዝግጅት። እንዲሁም ደግሞ እኛ ወደ እንትን ውሃ ወደ መከተር ወደ ወንዝ ባንሄድም ለነገ የሚያስፈልግ ውሃ በማዘጋጀት እና በዛ ዝግጅት ይደረጋል። በዕለቱ ትልቁ የበዓሉ ማክበር መስዋዕተ ቅዳሴ ነው። የጥምቀትን በዓል የሚዘክር የመስዋዕተ ቅዳሴ።
ከዛ ባሻገር ከቤተ ክርስቲያን ውጭ የሚደረግ ስርዓት አለ። ያ ስርዓት እንግዲህ ፊት ለፊት ጥምቀተ ባህር ልበለው እንደው ትልቅም አይደለም። ከቤተ ክርስቲያን ፊት ለፊት ውሃ የሚቀመጥበት ቦታ አለ። ካህናት ይመጣሉ፣ ዲያቆናት፣ ምዕመናን ሁሉ ተሰብስበው ይመጣሉ። ያ ውሃ ይባረካል፣ ጸሎት ይደረጋል፣ የእግዚአብሔር ቃል ይነበባል፣ ወንጌል ይነበባል፣ ይሰበካል። የጌታን ጥምቀት እያስታወስን እኛም ደግሞ እንደ ክርስቲያን የተወለድንበት ያንንም የሚያሳስበን ነገር ተደርጎ ካህኑ ሕዝቡን በጸበሉ ይባርካል። የጸበሉ ውሃም ምዕመናን እንዲወስዱ ይደረጋል።
ክርስቶስ በባህሪ የእግዚአብሔር ልጅ ነው። እኛ በጸጋ የእግዚአብሔር ልጆች ሆነናል። እኛም ጥምቀታችንን እንድናስብና በዚህ መልክ የህይወት ለውጥ እንድናደርግ፣ እንግዲህ የህይወት ለውጥ ማድረግ በቤተ ክርስቲያን ዙሪያ ብቻ ሳይሆን አጠቃላይ ዓለማችን እንዲለወጥ ነው።
ጌታ ኢየሱስ ደግሞ መጥቶ ሲጠመቅ እሱ ኃጢአተኛ ሆኖ ሳይሆን ዝቅ የማለቱ ምልክት፣ እንደኛ እንደ ኃጢአተኞች የመሆኑ ምልክት፣ እኛም እንድንገባ የሚያበረታታ ምልክት ነው።